1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17640 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው።
የጎንደር ፋኖ ከጥቂት ቀናት በፊት ያስተላለፈውን የምህረት አዋጅ ተከትሎ በጎንደር 670 የብአዴን ሚኒሻዎች ፋኖን መቀላቀላቸው ተዘገበ። የጎንደር ፋኖ ለተቀላቀሉት ከ600 በላይ የሚኒሻ አባላት ደማቅ አቀባበል እንደተደረገላቸው ሲገለጽ፣ በዕለቱ የጎንደር ፋኖ ዋና አዛዥ አርበኛ ሻለቃ ሀብቴ ወልዴ ፋኖ የአማራን ሕዝብ ሕልውና ለማስጠበቅ የሚዋደቅ ሰራዊት ነው፣ እናንተም ወንድሞቻችን ናችሁ። ስለሆነም እናንተም መጉዳት የምንፈልግበት ምንም ምክንያት እንደሌለን ልትረዱ ይገባል በማለት ልባዊ አቀባበል እንዳደረገላቸው ተገልጿል።
እንኳን ደህና መጣችሁ። እንግዲህ ምናልባት ለማታውቁኝ ሀብቴ ወልዴ እባላለሁ። ጥሩ ነው። ምናልባት እኛ ዛሬ እናንተ መምጣታችሁ ሁለት ጊዜ ላለመሞት ገብቷችሁ ጉዳዩን አይታችሁት ወደዚህ መጥታችኋል ማለት ነው። ጎበዝ። ሁለት ጊዜ ሚኒሻ የሚባለው አማራ ናችሁ። ምናልባት ዛሬ ሲሰብኳችሁ ሀብቴ እንዲላረግ ነው፣ ሀብቴ እንዲላረግ ነው፣ ሀብቴ እንዲዘረፍ ስታዩኝ አሁን እኔ ለእናንተ ምኑ ነው ጠላት የሚሆነው? ምን ነው ለእናንተ ጠላት የሚመስል?
ሐሙስ ግንቦት 8 2016 ዓ.ም በጎንደር ፋኖ የጎንደር በጋሻው ክፍለ ጦር ስር አዲስ የተዋቀረ አንድ ብርጌድ ሙሉ ቀን ከተካሄደ እልህ አስጨራሽ ውጊያ በኋላ የብልጽግናን ጥምር ጦር በአብዛኛው ደምስሶና የቀረውን አባሮ በወገራ ወረዳ የምትገኘውን አምባ ጊዮርጊስ የተባለች ከተማ መቆጣጠሩ ተዘገበ። በወረዳው ወበራ ታዲዮስ፣ ጀጃ ሐሙሲት፣ ቡስቃ ሚካኤል፣ ቁራጅ ገብርኤልና ጎረንኮ ማርያም በሚባሉ አካባቢዎች ቀኑ ሙሉ ውጊያ ሲካሄድ መዋሉን የገለጸው የጎንደር ፋኖ ዋና አዛዥ አርበኛ ሻለቃ ሀብቴ ወልዴ የማታ ማታ በገዛ እጁ ፋኖ ሊተነኩስ የመጣውን የአገዛዙን ኃይል ድባቅ መተን አምባ ጊዮርጊስን ተቆጣጥረናል ብሏል። በውጊያው ብልጽግና ጥምር ጦር እያለ የሚጠራው ከሚኒሻ አድማ በታኝና መከላከያ የተዋቀረው ኃይሉ ከፍተኛ አመራሮች መገደላቸውም ተገልጿል። እንደ መረጃው የወረዳው ፖሊስ አዛዥ የመቶ አለቃ ወንደሰንን ጨምሮ በርካታ የመከላከያ የኃይል አዛዦች ከነጭፍሮቻቸው መደምሰሳቸውን የጎንደር የበጋሻው ክፍለ ጦር ቃል አቀባይ መግለጹን ለመረዳት ተችሏል። በተመሳሳይ ዜና በጎንደር ዕዝ የተከዜ ክፍለ ጦርም በዚሁ ዕለት በአርማጭሆ የሰሮቃ ከተማን ፖሊስ ጣቢያ በመቆጣጠር በከተማዋ ወህኒ ቤት ፋኖ ናቸው በሚል ታስረው የነበሩ በርካታ ወገኖችና ሁለት ኤርትራውያን ሴቶችን ከእስር እንዳስለቀቁ ተገልጿል። እስረኞቹን ከማስለቀቅ በተጓዳኝ በርካታ የነፍስ ወከፍ መሳሪያዎችና ተተኳሾች የተማረኩበት ልዩ ኦፕሬሽን የተመራው የክፍለ ጦሩ ምክትል አዛዥ በሆነችው እንስት የፋኖ መሪ መሆኑ ሁኔታውን ልዩ እንደሚያደርገው ነው የተዘገበው። የኦፕሬሽኑ መሪ የተከዜ ክፍለ ጦር ምክትል አዛዥ የሆነችው እንስት አርበኛ ከዚህ ቀደም የዩኒቨርሲቲ መምህርት እንደነበረችም ለመረዳት ተችሏል። በራያ አላማጣ የህወሓት ኃይሎች በወረራ ከገቡ ከሚያዝያ 13 ጀምሮ የአላማጣ ሆስፒታል አገልግሎት በማቆሙ በቀላሉ ሊድኑ ይችሉ የነበሩ 11 ሰዎች በሕክምና እጦት ሕይወታቸው ማለፉ ተገለጸ። በሕክምና እጦት ሕይወታቸውን ያጡት 8 ሕፃናት፣ 3 እናቶች መሆናቸውን የገለጹት የከተማው የቀድሞ አስተዳደር አባል ወረራው ከፈጠረው ስጋት በተጨማሪ በሆስፒታሉ ከህወሓት ግንኙነት የነበራቸው ሰዎች መኖራቸው እንደሆነም ገልጸዋል። እንደ ሆስፒታሉ ሁሉ በአላማጣ ከተማ የሚገኙ በርካታ የህዝብ አገልግሎት ሰጪ ተቋማትም አገልግሎታቸውን እንዳቋረጡ የታወቀ ሲሆን ለአብነትም በከተማዋና በዙሪያዋ ከ42,000 በላይ ተማሪዎች ይማሩባቸው የነበሩ 123 ትምህርት ቤቶች ትምህርት ካቋረጡ አንድ ወር ሊሆናቸው እንደሆነ የአሜሪካ ድምፅ ራዲዮ ዘግቧል። እንደ ዘገባው ከተማሪዎቹ መካከል 900 የሚሆኑ ዘንድሮ የ12ኛ ደረጃ መልቀቂያ ፈተና የሚወስዱ ተማሪዎች ፈተናቸው እንዳይስተጓጎል ወደ ወልዲያ ዩኒቨርሲቲ ገብተው ቀሪ ትምህርታቸውን እንዲከታተሉ የቀድሞ የከተማው አስተዳደር ሁኔታዎችን እንዳመቻቸላቸው ለመረዳት ተችሏል።
የትምህርት ተቋማት almost አሁን አንድ ወር እየሆነ ነው ከቆመ። በዚህ ምክንያት ለአመታት ከትምህርት ገበታ እርቀው የነበሩ ህጻናት፣ ወጣቶች በጥሩ ሞራል አነሳስተን ወደ ትምህርት ገበታቸው እንዲመለሱ አድርገን አሁን ላይ ያሉት የ12ኛ ክፍል ተማሪዎች ከአሁን በፊት ለ2ና ለ3 ዓመታት ትምህርታቸውን ያቋረጡ ናቸው። ከባለፈው ዓመት ጀምሮ ወደ ትምህርት ገበታቸው እንዲመለሱና በጥሩ ሁኔታ ላይ ጥሩ ተስፋ የጣልንባቸው ተማሪዎች ነበሩ። ሚያዝያ 7 በተደረገው የመጨረሻ ወረራ ትምህርት እንዲቆም ሆኗል ማለት ነው።
የቀድሞው የኢንሳ ባለሙያ የነበረውና በኋላም በአማራ ባንክ ውስጥ ከፍተኛ የኢንፎርሜሽን ቴክኖሎጂ ባለሙያ የነበረው የአማራ ተወላጁ የአቶ ኢሳያስ በላይ በብልጽግና የጸጥታ ኃይሎች እጅ ሕይወቱ ማለፉ ከፍተኛ መነጋገሪያ መሆኑ ተሰማ። አቶ ኢሳያስ በላይ ከአንድ ሳምንት በፊት በብልጽግና የጸጥታ ኃይሎች በድንገት ከተወሰደ በኋላ የት እንዳደረሱት ሳይታወቅ እንደቆየና በትላንትናው ዕለት ፖሊስ ለቤተሰቦቹ ደውሎ አስከሬን እንዲወስዱ እንደነገራቸው ተዘግቧል። ግለሰቡ የአማራ ባንክን ከመቀላቀሉ ቀደም ሲል በብሔራዊ ደህንነትና መረጃ ተቋም ኢንሳ የሳይበር ደህንነት ባለሙያ እንደነበረ ሲታወቅ፣ በተደጋጋሚ የአማራ ወጣቶችን ታደራጃለህና ከፋኖ ጋር ግንኙነት አለ በሚል ሲታሰርና ሲፈታ እንደነበርና በተለያዩ ጊዜያት ከስራና ከደሞዝ እንዲታገድ ሲደረግ እንደነበረም ለመረዳት ተችሏል። የብሔራዊ ደህንነትና መረጃ ተቋምን ለቆ ከወጣ በኋላ በሙያው በአማራ ባንክ ተቀጥሮ የሰራ የነበረው አቶ ኢሳያስ በላይ ባለትዳርና የሁለት ልጆች አባት መሆኑ ሲታወቅ፣ በተመሳሳይ ዜና የአቶ ኢሳያስ የቀድሞ የስራ ባልደረባ የነበሩ 15 የሚሆኑ ሌሎች የአማራ ተወላጆችም እንዲሁ በብልጽግና የጸጥታ ኃይሎች ተወስደው እስካሁን የት እንዳሉ እንደማይታወቅ ለመረዳት ተችሏል። ፋኖ ድንገት አዲስ አበባን ሊወርና ከተማዋን ከቁጥጥሬ ውጭ ሊያደርጋት ይችላል በሚል ስጋት የብልጽግና መንግስት በአዲስ አበባ ዙሪያ ምሽግ እያስገነባና የኦሮሞ ታዳጊዎችን ከትምህርት ቤት ሳይቀር እያፈሰ ወደ ማሰልጠኛ እያስገባ እንደሆነ ተሰማ። አገዛዙ በልዩ ትዕዛዝ ያለ ጨረታ በተመረጡ የኦሮሞ ተወላጅ የግንባታ ኩባንያዎች በአዲስ አበባ ዙሪያ ፋኖ ሊገባባቸው ይችላሉ በሚባሉ አቅጣጫዎች በሙሉ በከፍተኛ ወጪ ምሽግ እያስገነባ ከመሆኑ በተጨማሪ በከተማዋ ነዋሪ የሆኑ የአማራ፣ የጉራጌ፣ የጋሞ፣ የወላይታና ሌሎችም ከፋኖ ጋር ሊተባበሩ ይችላሉ ተብሎ የሚታሰቡ ዜጎችን በድብቅ ኦፕሬሽን ህጋዊ መሳሪያዎቻቸውን እየነጠቀ መሆኑ እየተነገረ ነው። እንደ ኢትዮ 251 ዘገባ አገዛዙ በዘመቻ ባካሄደው ኦፕሬሽን በአዲስ አበባ ከተማ ከአማራና ሌሎች የደቡብ ተወላጆች ላይ ህጋዊ ፈቃድ ያላቸው 7011 የክላሽንኮቭ ጠመንጃዎች፣ 22818 ሽጉጦችና ለተቋማት ጥበቃዎች በህጋዊ ፈቃድ ተሰጥተው የነበሩ ከ100 በላይ ስናይፐሮች በአገዛዙ የጸጥታ ኃይሎች በቤት ለቤት ብርበራ መወረሳቸውን ለማረጋገጥ ተችሏል። ከተወረሱት መሳሪያዎች አብዛኞቹ በተለይ ከአማራ ተወላጆች እንደሆነ ሲገለጽ፣ በዚህ ኦፕሬሽን የአማራ ብልጽግና ወይም ብአዴን አባላት የሆኑና ምናልባት ፋኖን በድብቅ ይደግፋሉ ተብሎ የታሰቡ ሰዎችም እንዳልቀረላቸው፣ ይህም ሲሆን እነተመስገን ጥሩነህ ትንፍሽ አለማለታቸውን ኢትዮ 251 ዘግባለች። በኢትዮጵያ የአሜሪካ ባለሙሉ ስልጣን አምባሳደር ኤርቪን ማሲንጋ ከትላንት በስቲያ ሮብ በኤምባሲው ቅጥር ግቢ የሀገራቸውን መንግስት የፖሊሲ አቋም በገለጹበት ንግግር የፋኖ ኃይሎች ከብልጽግና መንግስት ጋር የመደራደር ፍላጎት የለንም ማለታቸው አይጠቅማቸውም ሲሉ መደመጣቸው በአማራ ፖለቲከኞችና ምሁራን ዘንድ ቁጣን መቀስቀሱ ተገለጸ። አምባሳደሩ በኤምባሲው ለተጋበዙ እንግዶች ባሰሙት ንግግር ላይ ራሳቸውን ፋኖ በማለት የሚጠሩት በማለት የፋኖ ኃይሎችን መጥቀሳቸውም ለከፍተኛ ትችት አጋልጧቸዋል። ጅብ ከሄደ ውሻ ጮህ እንዲሉ በብልጽግናና በህወሓት ራያ ጠለምትና ወልቃይትን በተከታታይ ለመውረር የተጠነሰሰው ሴራ አካል መሆናቸው እየታወቀ ከ3 ሳምንታት በፊት ህወሓት ራያ አላማጣን ሲወር ትንፍሽ ሳይሉ አሁን ወረራውን ሲያወግዙ መደመጣቸውም ለብዙዎች ግርምትን የፈጠረ ጉዳይ ሆኗል። የፋኖ ኃይሎች የአምባሳደሩን ትችት በተመለከተ ከየአቅጣጫው ምላሽ እንደሰጡም ከተለያዩ ሚዲያዎች ያገኘናቸው ዘገባዎች አመልክተዋል። አድማጮቻችን፣ በድጋሚ እንደምናመሻችሁ። እንደተለመደው እንግዲህ ዛሬም ጥብቅ የማስጠንቀቂያ መረጃ ደርሶናል። ይህንን መረጃ ከዚህ ቀጥሎ እናጋራችኋለን። መከላከያና የክልሉ አድማ ብተና እንዲሁም ሚሊሻ ለመጨረሻ ጊዜ ፋኖን ለማጥፋት በሚል ከአብይ አህመድ የመጨረሻ የተባለ ትዕዛዝ እንደተላለፈላቸው ታውቋል። አንደኛ፣ የፋኖ አመራሮችን በከፍተኛ ኃይልና ከበባ በድሮን በመታገዝ መግደል፣ ሁለተኛ፣ ህዝቡን በድለናሃል በሚል በይቅርታም በማባበያም ተጠቅሞ ከፋኖ ጋር ማለያየትና ፋኖን ነጥሎ መምታት የሚል ሲሆን፣ በግምገማቸው ህዝቡ በመከላከያ ሰራዊቱና በሚሊሻው ድብደባ እንግልት እንደደረሰበት አምኖ ማረም፣ ውጊያው በመራዘሙ ህዝቡ ተሰላችቷል የሚል ግምገማም እንዳላቸው ተገልጿል። የፋኖ አመራር ስልክ አጠቃቀም ደካማ ስለሆነ በዚህ ደካማ ጎን እንጠቀማለን የሚል ተስፋም ሰንቀዋል። ከላይ በተጠቀሰው መሰረት ክረምቱ ሙሉ በሙሉ ሳይገባ በአጭር ጊዜ በግዙፍ ኃይል የፋኖ አመራሩን target ያደረገ ጥቃት ከሐሙስ ግንቦት 8 2016 ዓ.ም ጀምሮ ውጊያውን ለመጀመር አቅደዋል። ከነዚህ የውስጥ አዋቂ ምንጮቻችን ያገኘነው መረጃ በፋኖ በኩል መወሰድ ስላለበትም እርምጃ ጠቁሟል። አንደኛ፣ የስልክ ግንኙነት ላይ ጥንቃቄ ማድረግ፣ ስልክ መቀያየር፣ በጣም ወሳኝ ያልሆኑ የስልክ ግንኙነቶችን መተው፣ ከአመራር ውጭ ያለው ፋኖ የስልክ ግንኙነትን እንዲያቆም ግልጽ ትዕዛዝ መስጠት።
ሁለተኛ፣ ጠላት በራሱ ጊዜና ተነሳሽነት ማጥቃት እንዳያደርግ አስቀድሞ በትንሽ በትንሽ ኃይል ያለው ጠላት ሳይሰባሰብ አስቀድሞ የቆራረጡ ማጥቃት። ሶስት፣ ህዝቡና ፋኖ የተቀናጀ mobilization ለመጀመር በፍጥነት ተነጋግሮ ወደ ስራ መግባት። ይህንን ህዝቡ ጋር ባለ የውስጥ ለውስጥ ግንኙነት በየአደረጃጀቱ አቀናጅቶ መጀመር። በይፋ የፋኖን ትግል በሚደግፉ የማህበራዊ ሚዲያዎችና mainstream media በኩል መቀስቀስ። አራተኛ፣ መንገድ መዝጋት። አቅምና ጉልበት ያለው ወጣት ይህን ሰው በላ ወታደር አሳቻ ቦታ ላይ ጠብቆ መምታት፣ መቆሚያ መቀመጫ ማሳጣት አለበት። አምስተኛ፣ በተቻለ መጠን የጠላት ወታደር ከከተሞች በየክፍሉ ወደ ውጊያ ሲንቀሳቀስ በሚያልፍባቸው ቀበሌዎችና ወረዳዎች በሁሉም ጥቃት እንዲደርስበት ለማድረግ ከህዝቡ ጋር አጭርና ግልጽ የድርጊት እቅድ ወይም action plan ማዘጋጀት። ስድስተኛ፣ የፋኖ ከፍተኛ አመራሮች ቦታዎችን መለዋወጥ፣ ሁለት ሶስት እርከን ያለው ጥበቃ ማድረግ አለበት። በጣም ፈጣንና ተለዋዋጭ እንቅስቃሴ ማድረግም ተገቢ ነው። ስድስተኛ፣ በመንግስት ቅጥረኞች በኩል ለማደናገሪያነት የሚወጡ መረጃዎችን ፈጥኖ ማክሸፍ፣ የሚመጡ መረጃዎችን በጸረ መረጃ ዘዴ ማጥራትና cross check ማድረግ ያስፈልጋል። በአጠቃላይ ጠላት በራሱ ተነሳሽነት ኃይል አሰባስቦ ውጊያ መክፈት መቻል የለበትም። ይህንም በየቦታው በአጫጭርና ፈጣን ማጥቃት ማዛባትና ተደጋጋሚ የሚያደናግሩ ጥቃቶችን በመክፈት ማክሸፍ ያስፈልጋል። ለዚህ በትንንሽ ጠንካራና ተነቃናቂ ፋኖ ቡድኖች ማዘጋጀት ያስፈልጋል። መንገድ መዝጋቱና እየቆራረጡ ማጥቃቱ የተናበቡ መሆን ይኖርባቸዋል። ሚዲያዎች የጠላትን ቅስም የሚሰብር ቅስቀሳና በየቦታው የሚፈጽመውን ግፍ እግር በእግር ማጋለጥና መዘገብና በአሸባሪ መንግስት የሚለቀቁ የማደናገሪያ ወሬዎችና ከፋፋይ አጀንዳዎችን በጸረ ፕሮፓጋንዳ ማክሸፍ ይኖርባቸዋል ይላል መረጃው። እንግዲህ ይህንን መረጃ እያደመጣችሁ በአካባቢያችሁ ላሉ የፋኖ አደረጃጀቶች፣ የፋኖ መሪዎች በሙሉ እንድታዳርሱ ትጠየቃላችሁ። ህዝብ ደረጃም እያንዳንዱ ማወቅ ያለበት ሁሉ እንዲያውቀው መደረግ ያለበት መረጃ ነው።